እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዲ family ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። ሰላም ሰላም ብያለሁ ቤተሰቦቼ፣ ሁላችሁንም ስለምታበረታቱ ከልብ አመሰግናለሁ። ዛሬ ደግሞ እንደተለመደው ለየት ባለ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ለጤንነታችንና ለሰውነታችን ጠቃሚ የሆነ የሰላጣ አሰራር ነው። ቪዲዮውን እስከ መጨረሻው ተከታተሉት። ቪዲዮውን ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። አሁን ቀጥታ ወደ ስራችን እንገባለን። እዚህ የሚበቃኝን ያህል አጥቤ አዘጋጅቻለሁኝ። እንደምታዩት ሁለት ሀባ ቲማቲም፣ አንድ ሀባ ሎሚ፣ ሁለት ሀባ جزر ካሮት ማለት እኔ ይቅርታ፣ ሁለት ሀባ خيار፣ የበዶንስ ቅጠል፣ የክስበራ ቅጠል። በነገራችን ላይ በዶንስ ብዙ ጠቀሜታ አለው። በዶንስ ቅጠል በተለይ ኩላሊት ህመም ያለባችሁ፣ የኩላሊት በሽታ ህመም ያለባችሁ አጥባችሁ ስኳር ሳትጨምሩ አፍልታችሁ ብትጠጡበት በጣም ቆንጆ ነው፣ አሪፍ ነው። እንደዚህ ደግሞ ከሰላጣ ጋር ቀላቅላችሁ ብትመገቡት ይመረጣል ማለት ነው። እዚህ ክስበራና በዶነሱ ከለሩ ይመሳሰላል፣ ግን በሽታው መለየት ትችላላችሁ። በዶነስና ክስበራው እንዴት አድርገን ነው መለየት የምንችለው? ለምሳሌ በዶነሱ ቅጠሉ ሰፋፊ ነው። ክስበራው ደግሞ ቅጠሉ ትንንሽ ነው ማለት ነው። ይቅርታ ጉንፋን ስለያዘኝ ነው። ይሄው በቅጠሉ መለየት እንችላለን። አሁን የያዝኩት በዶንስ ቅጠል ነው። እንዲሁም ሽታ ይለየናል። ይሄው ቅጠሉ ሰፋፊ ነው። አረብ ሀገር ያለን ልጆች መቼም በዶንስ ቅጠል አናቅም አንልም። ይሄ ደግሞ ክስበራ ነው። ቅጠሉ አነስ ይላል ከበዶንሱ። እንዲሁም በሽታው መለየት ይቻላል። አሁን ይሄንን አጥቤ ነው ያዘጋጀሁት። ካሮቱን ልጨዋለሁኝ። ያው እናንተ የሚበቃችሁን ያህል መጠን ማድረግ ትችላላችሁ። እኔ የሚበቃኝን ነው አዘጋጅቼ ያስቀመጥኩት።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ።